እንኳን ወደ ቻናሌ በሰላም መጡ። ሰላም ለሁላችሁ። እኔ ለተማርያም የፋርማሲ ባለሙያ ነኝ። ዛሬ ከመድኃኒት ጋር መመገብ ወይም መውሰድ የማይመከሩ አምስት የምግብ አይነቶችን እነግራችኋለሁ። አብራችን ቆዩ። አንደኛ የምናየው ካፊን ነው። ካፊን በቡና፣ ቸኮሌት፣ ኮካ፣ energy መጠጦችን ውስጥ ይገኛል። ካፊን በመጠኑ ከተወሰደ ለሰውነታችን ጠቃሚ ingredient የያዘ ነው። ያም ሆኖ ግን ከነዚህ መድኃኒቶች ከተወሰደ ወይም ደግሞ ከመጠን በላይ ከተወሰደ ጉዳቱ የከፋ ይሆናል። ስለዚህ ከካፊን ይዘት ካላቸው የማይወሰዱ አንድ በአንድ እንያቸው። አንድ፣ ከ cardiovascular drugs ወይም የልብ መድኃኒቶች ከሚባሉ መወሰድ የለበትም። ሌላው የህመም ማስታገሻ ብለን የምንወስዳቸው ወይም pain killer ብለን የምንወስዳቸው ጋር አብሮ መወሰድ የለበትም። ሌላው የስነ አእምሮ መድኃኒቶች ወይም antipsychotic ከምንላቸው መድኃኒቶች አብሮ መወሰድ የለበትም። ስለዚህ እነዚህ ካፊን የያዙ ንጥረ ነገሮች ከነዚህ መድኃኒቶች ከተወሰደ ምንድን ነው የሚያጋጥመን? አንድ፣ እንቅልፍ የማጣት ችግር ወይ insomnia ብለን የምንለውን ያስከትላል። ሌላው ደግሞ blood pressure ኡ ከፍ ያደርገዋል። Blood pressure እንዲጨምር ያደርጋል። ሌላው depression ያጋጥማል። በሁለተኛ ደረጃ የምናየው ወተትና የወተት ተዋጽኦ ነው። ይሄ የወተት ተዋጽኦ የምንላቸው እነ እርጎ፣ አይብ፣ ቅቤ የመሳሰሉ ናቸው። ወተት ለሰውነታችን በጣም ጠቃሚ የሆነ ንጥረ ነገር የያዘ ነው። ሆኖም ግን ከነዚህ መድኃኒት ከተወሰደ የራሱ ችግር ያመጣል። ስለዚህ ወተት ከምንድን ነው መወሰድ የሌለበት? አንድ፣ ከ antibiotic drugs መወሰድ የለበትም። ሁለተኛ ደግሞ ከጨጓራ መድኃኒቶች መወሰድ የለበትም። Antibiotic ciprofloxacin፣ doxycycline ከነዚህ መድኃኒቶች መወሰድ የለበትም። የጨጓራ ህመም pantoprazole፣ omeprazole ም መወሰድ የለበትም። በሶስተኛ ደረጃ የምናየው አልኮል ነው። አልኮል በሁለት መንገድ ልናገኝ እንችላለን። በዘመናዊ የተዘጋጀ እና በባህላዊ የተዘጋጀ የአልኮል አይነቶች አሉ። በባህላዊ የተዘጋጁ ጠጅ፣ ጠላ ሲሆን በዘመናዊ የተዘጋጁ እነ ቢራ፣ ዊስኪ የመሳሰሉ ናቸው። ከነዚህ አልኮሆል መወሰድ የሌለባቸው መድኃኒቶች እነማን ናቸው? እንያቸው። አንድ፣ አንቲባዮቲኮች ናቸው። አንቲባዮቲክ ከአልኮሆል በፍጹም መወሰድ የለባቸውም። ሁለተኛ እነዚህ pain killer የምንላቸው ወይም ደግሞ የህመም ማስታገሻ መድኃኒቶች ናቸው። እነዚህ ከአልኮሆል ጋር መወሰድ የለባቸውም። አብረው ከተወሰዱ ምንድን ነው የሚያስከትለው፣ ችግሩ ምንድን ነው የሚለውን፣ አልኮሆል ከ metronidazole፣ ከ tinidazole ከተወሰደ የሚፈጠረው ኃይለኛ የማስታወክ ችግር ያመጣል። የማስታወክ ችግር ያመጣል። እንደገና ደግሞ excited የመሆን፣ እንቅልፍ የማጣት ችግር insomnia የምንለውን በጣም የመንቃት እንትን ሊያመጣ ይችላል። ስለዚህ አልኮሆል ከነዚህ ፍጹም መውሰድ የለብንም። Even ምንድን ነው የሚባለው፣ tinidazole እና metronidazole የታዘዘለት ሰው ብዙ ጊዜ ምክር ስንሰጥ መድኃኒቱ ከጨረሰ በኋላ ለ3 ቀን ያህል አልኮል መውሰድ የለበትም። ከጨረሰው በኋላ ለ3 ቀን ያህል አልኮል መውሰድ የለበትም። ስለዚህ emesis ያስከትላል። የመታወክ ችግር ስለሚያመጣ መውሰድ የለብን ብለን ነው ምክር የምንሰጠው ብዙ ጊዜ። በአራተኛ የምናየው grapefruit የምንለው ነው።
Grapefruit ወይም የ grape ጭማቂ። ይሄ fruit ብዙ ጥቅም አለው። ያም ሆነ ግን ከጥቅሙ ከነዚህ መድኃኒት ሲወሰድ ደግሞ ችግርን ያመጣል። ስለዚህ grapefruit ከ statins የምንላቸው የኮሌስትሮል መድኃኒትና calcium channel blocker የምንላቸው የ hypertension መድኃኒት ወይም የደም ግፊት መድኃኒቶች መወሰድ የለበትም። እነዚህ nifedipine፣ amlodipine የ calcium channel blocker መድኃኒቶች የደም ግፊት መድኃኒቶች ጋር መወሰድ የለበትም። እንደገና simvastatin፣ atorvastatin ከሚባሉትም መወሰድ የለበትም። እንደተወሰደ ለምንድን ነው የማይወሰደው? ይሄ grapefruit በ citrus fruit ጋር ነው የሚመደበው። እዛ ያለ citrus የመድኃኒቱ metabolism ያስተጓጉለዋል። የመድኃኒቱ metabolize እንዳይሆን፣ ቶሎ እንዳይሰራ፣ እንዳይወጣ ያደርገዋል። ስለዚህ የመድኃኒቱ metabolism ያስተጓጉላልና አብሮ መወሰድ የለበትም። በመጨረሻ የምናየው vitamin K ነው። Vitamin K ከአረንጓዴ አትክልቶችና fruits ይገኛል። በብዛት በአረንጓዴ አትክልቶችና fruits ይገኛል። Vitamin K ለሰውነታችን በጣም በጣም ጠቃሚ የሚባል ingredient የያዘ ነው። የ vitamin K ስራው ብዙ ጊዜ የደም መቆራረጥ ወይ blood clotting ሂደትን መቆጣጠር እና ለአጥንትም በጣም በጣም ከፍተኛ ጥቅም የሚሰጥ ingredient ነው። ያም ሆነ ግን ከ warfarin ወይም ደግሞ anticoagulant የምንለው መድኃኒት ጋር ከተወሰደ ችግር ያመጣል። ስለዚህ እነዚህ ሁለቱ አብሮ መወሰድ የለበትም። አብረው ከተወሰዱ ምንድነው የሚያጋጥመው? የ bleeding ችግር ሊያጋጥም ይችላል። Or የ blood clotting ያጋጥማል። የልብ ችግርን ስትሮክም ሊያመጣ ይችላል። ስለዚህ ሁለቱ በተመሳሳይ ሰዓት መወሰድ የለባቸውም። በአጠቃላይ ስናየው ከአልኮል ውጪ ሌሎች የምግብ አይነቶች ከነዚህ መወሰድ የለበትም፣ ከነዚህ መወሰድ የለበትም ስንል as general avoid ማድረግ አይደለም። ምንድነው? At least የሰዓት ልዩነት ማድረግ አለብን። ሁሌ አብሮ የማይሄዱ ምግብና መድኃኒት ወይም ደግሞ መድኃኒት ከመድኃኒት ሲነገረን በፊትም በኋላም የሚያስፈልገው ሰዓት አለ። በፊት 1 ሰዓት ከኋላ 2 ሰዓት ልዩነት ተደርጎ መወሰድ አለበት። የዛሬ ቪዲዮ ይህ ይመስል ነበር። ይህ ለጤና እና መድኃኒት ግንዛቤ ለማስጨበጥ የቀረበ ነው። ለግል ጉዳዩ ሐኪሙን ወይም ፋርማሲስቱን ያማክሩ። ጤናችንን እንጠብቅ። ቪዲዮ ከወደዳችሁ ቻናሉ subscribe ያድርጉ። ቪዲዮ like እና share በማድረግ ቤተሰብ ይሁኑ። የነገ ሰው ይበለን። ስለተከታተላችሁኝ በጣም አመሰግናለሁ። ቸር ያቆየን።